ቦታ ላይ አንቺ ወንበር ላይ አበቄለሽ ቁጭ ብላ ነበር የልጇን ጉዳይ ልትነግረኝ አይደለም። ከዚህ በፊት እዚህ ቦታ ላይ ቁጭ ብላ ነው ይህን ታሪክ ያደረሰችኝ። አንቺ አሁን እዚህ ቦታ ላይ ቁጭ ብለሽ ደግሞ ምላሽ እየሰጠሽ ነው። እሷ ልጄ ተደፍራ ታንቃ ሞታለች፣ ተገላብኛለች ብላ ነው ፍትህ የጠየቀችው። ለጠየቀችው ፍትህ 25 ዓመት እስራት ባለቤትሽ ላይ ተፈረደ። ይሄም በቂ አይደለም ተብሎ ምናልባት ይሄ ፕሮግራም ለተመልካች ካደረስን በኋላ በጣም ብዙ movement ኦች ተነስተው በማህበራዊ ሚዲያውም በጣም ብዙ ሰዎች ይህን ታሪክ ሰምተው ተቀባብለውት አሁን ተጨማሪ ፍትህ እየተጠየቀ ነው ያለው በዚህኛው side። አንቺ ደግሞ መተሽ አይ የኔ ባለቤት ይሄን ነገር አላደረገም። አሁን አንቺ ከማስረጃውም እነዛ ሁሉ እዚህ ምርመራ ውስጥ የተካተቱ፣ እዚህ ምርመራ ውስጥ የነበሩ እነዛ ሁሉ የህግ አካላት፣ እነዛ ሁሉ የፖሊስ የምርመራ ቡድን፣ ፍርድ ቤት፣ ይሄ ሁሉ ስህተት ነው እያልሽኝ ነው ያለሽው።
አዎ፣ ምክንያቱም ስህተት ነው ያልኩህ አሁንም ቢሆን በተጽዕኖ ነው ባለቤቴ የተፈረደበት። ምክንያቱም ያለው ነገር በጣም እንትን ነበረ፣ እለቅሶም ጫጫታም ብዙ ነገር ዋይታ ነበረ። ልጄ በአሰቃቂ ነው የሞተችው እያለች ማለት ነው። አሁንም በተጽዕኖ ነው። ትክክለኛው መረጃ አሁንም ቢሆን ይታይልኝና እንትን አስገድዶ ደፍሮ ትክክለኛ የእውነት እርግጠኛ አስገድዶ ደፍሮ ከሆነ ለምን ከዚህ በላይ የማይፈረድበት? ስቅላትም ምንም ይፈረድበት ብለዋል። እዛ ላይ አሁን social media ላይ የተለቀቀውን እያየ ማለት ነው ሰው ቢልም ምንም ነገር እንትን አይልም። እውነት ነው ቢሉም እንደዛ እውነት ነው። ምክንያቱም ከተናገረችው አነጋገር አንጻር እውነት ነው የሚመስለው። ልጅቱ ግን አልተተለተለችም፣ አልታረደችም፣
እንኳን በጎረቤቶቻቸው እንኳን በቅርብ ዘመዶቻቸው በአክስት ባጎት በሚባለው ይቅርና በአባቶቻቸው የተደፈሩ ህጻናት እንዳሉ ማስረጃዎች ያመላክታሉ። በሀገራችን ላይ በተለያዩ ቦታዎች ላይ ማለት ነው። እኔ አሁን እድል ልስጥሽ፣ ለእኔ አስረጅኝ። እኔ እንኳን አልገባኝም። የፖሊስ ማስረጃ፣ የሕክምና ማስረጃ ተሰብስቦ ባለቤትሽ ጥፋተኛ ነው ተብሎ 25 ዓመት ተፈረደበት። አንቺ ደግሞ አይ እኔም ፍትህ እፈልጋለሁ፣ ባለቤቴ ንጹህ ነው፣ ልጅቷ ወድቃ ነው የሞተችው። እኔ አሁን እስቲ አስረጅኝ። ወድቃ ነው የሞተችውና ታንቃ ተደፍራ ነው የሞተችው መሀል በጣም ብዙ ልዩነት አለ እኮ።
አለ
እሱን አስረጅኝ እስቲ፣ ለእኔ እንኳን እንዲገባኝ አድርገሽ አስረጅኝ።
እያስረዳው ይመስለኛል። አሁንም ቢሆን ማለት ነው የምናገረው ትክክለኛው መረጃ ታይቶልኝ ልጅቱ ታንቃና ተደፍራ ነው የሞተች የሚለው ነገር በደንብ ይታይልኝ፣ ህግ ይዞታልኝ። አሁን ለማንኛውም በተነሳው የ social media በተለቀቀው ነገር
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ እናንተ? ይቺ ሴትዮ የሄቨን እናት በመረዳቷ የሄቨን እናት ህዝቡ ስለጮሁላት ተንገብግባለች፣ ተቃጥላለች። ግን እንዲሁ ውሸቷን አይኗን በጨው እጥብ አርጋ ባሌ ንጹህ ነው ስትል አለማፈሯ፣ እንዲሁ ባሌ ንጹህ ነው ስትል አለማፈሯ፣ እንዲሁ ከዚህ ውጭ የገረመኝ ነገር የለም። እውነቴን ነው የምላችሁ። በጣም ተገርሜባታለሁኝ። እናት ሴት ናት፣ እናት ናት። ነገር ግን አዘኔታ የሚባል ነገር ፊቷ ላይ ይታያል፣ ይነበባል። ፊቷ ላይ ምንም ነገር የአዘኔታ ስሜት የለውም። እውነቴን ነው የምላችሁ። በጣም የምታስጠላ ሴትዮ ናት። የእውነት ያሳዝናል። ጊዜያችን ያሳዝናል። የምር ማለት ነው። በጣም ነው የሚገርም።
ተደፍራ ሞታለች ምናምን ብላለች። ጭራሽ ከሰፈራችን ህፃን ልጅም አልሞተም። ምንም አይነት ነገር የለም። እንደውም ተቀርቦ እዛ የህግ ባለሙያዎች ማለት ነው ከሰፈር መጥተው ያለውን ነገር የሰፈሩንን የአካባቢውን ነገር ሁሉ ጠይቀው መረጃውንን ቢይዙልኝ ደስ ይለኛል። አሁንም ቢሆን ማለት ነው ካለው ነገር ሁሉ ከተነገረው አሁን ከዚህ በፊትም ታንቃ
ህፃን ሄቨን ምን ሆና ነው የሞተችው ነው የምትይኝ አንቺ?
ሄቨን አሁን ደግሜ ደጋግሜ የምናገረው ወድቃ ነው የሞተችው። የወደቀችውም ህፃኒቷ ከዛ ዥዋዥዌ ስትጫወት ካሳየው ቦታ ነው።
እዛ ነው ወድቃ።
ታዲያ ምንድን ነው የተፈጠረው ነው እያልሽኝ ያለሽ? ማን ነው ይሄን ያደረገው? ማን ነው ይሄን ያቀነባበረው? ምንድን ነው እየሆነ ያለው?
የተቀናበረ ምንም አይነት ነገር የለም። አሁን እኔም እሷም ለልጄ ፍትህ ይሰጥ እያለች አይደለ የጠየቀች፣ ልክ እሷም እንደጠየቀችው እኔም ደግሞ ለባለቤቴ ምንም አይነት ነገር ህግ ይዞታልኝ ያለው ነገር አሁን በ social media የተለቀቀው ነገር ቤተሰብ
እሺ አያችሁ ድፍረቷን፣ ሰማችሁ ድፍረቷን፣ አለማፈሯን። ይገርማል። ምን አይነት ጊዜ ላይ ደረስን? አሁን ይቺ እናት ናት፣ አሁን ይቺ ሴት ናት። ሽምጥጥ አርጋ ካደች፣ ሽምጥጥ አርጋ ካደች። የእውነቴን ነው የምላችሁ። እና ለዚህ ሴትዮ እንኳን አይደለም ባሏ እሷ ተጨምራ ብትታሰር እኔ በበኩሌ ደስ ይለኛል። እሷ ጭምር ብትታሰር እኔ በበኩሌ እፈልጋለሁኝ። የእውነት የእውነት ማለት ነው። ይቺ ይገባታል። ይቺ የእውነት እስር ይገባታል። ይቺ ቅጣት ይገባታል። እንዴት ምንም ባሏ ቢሆንም በእኛ በዲናችን አንድ ነገር አለ፣ አንድ አስተምሮት አለ። እናትህም አባትህም እንኳ ቢሆን ከተበዳይ ጎን ቁም ነው የሚለው አላህ ስብሓነሁ ወተዓላ። እንደዛ ነው የሚሉን ረሱል ሰለላሁ ዐለይሂ ወሰለም እንደዛ ነው ያሉት። እናትና አባቶቻችን እንኳን ራሱ ሌላ ሰው ቢበድሉ ከዛ ከተበዳይ ጎን ነው እንጂ መቆም ያለብን ወደ እናትና አባታችን ሰው እየጨቆኑ ሰው እየበደሉ እነሱ ልንገድፍና እነሱ ተነሱ ጎን ልንቆም አይገባም። ይቺ ግን አረመኔ ጨካኝ። ለማንኛውም ስሟት እስኪ፣ like share አትርሱ።
ልጅቱን ያነሷትኝ የወሰዷት አሜን ላይ ምንም አይነት ግንኙነትም ምንም የለኝ።
የሕክምና ማስረጃው እቺ ህፃኗ ልጅ ህፃን ሄቨን ተደፍራ ታንቃ ነው የሞተችው ይላል። አንቺ ደግሞ አደለም ብለሽ ሕክምና ማስረጃው ይሄን ያሳያል።
አሜኖች ናቸው። አሁን የሕክምና ማስረጃው የሚያሳይ የአሜን የሕክምና ማስረጃ ነው። እንደሱ ብሎ ታህሳስ 16 ላይ ተጽፎ የመጣ በሰባር ተብሎ ነው እንዲያውም የቀረበልን ማለት ነው። ከዚህ በፊት ያለው ውጤት እንዳለ ሆኖ
አንቺ ለመውደቋ በምን እርግጠኛ ሆንሽ?
አንድ እርግጠኛ የሆንኩት ህፃኗ መረጃውን ፖሊሶች ስላጠፉብን እንጂ ህፃኑ ማኪባ ተናግራለች። በአንደበቱ በራሱም መርማሪው ፖሊስ ነግሮናል። ያን ቀን
ይሄንን ነገር ለምን ሄደሽ አልመሰከርሽም?
ሄደን ሄጄ መረጃ አልቀረበልኝም ብያለሁ። መረጃ ሁሉም ነገር ተጓሎብኝ ነው የቀረበ አቀራረቡ ማለት ነው። መጀመሪያ እንትኖች ፖሊሶች፣ እኔ ፖሊስ ብሎ ሁሉንም ጠቅልሎ እንትን ማለቱም አልፈልግም። ምክንያቱም እንደ ባለሙያ ፖሊስ በራሱ ሁሉንም የተቀበረችው ሙሉዋን በቃ ያለችዋን ሚስጥር በሙሉ ጎርጉሮ የሚያወጣ ነው ማወቅ ነው። ይሄ ግን ፖሊሶች ሴቷ መርማሪም አጥፍታብናለች። በ26 ህፃኖችን ይዘን
እኛ መረጃ እንደውም የኔን መረጃ እያጠፉብኝ ነው ብላ ነበር። አንቺ ደግሞ እኛ መረጃችንን እየደበቁብን ነው አልሽን። ፖሊስ እንግዲህ የክልሉ ፖሊስ በአግባቡ ፈትሾ ጉዳዩን መርምሮ አጣርተው ወንጀለኛ ነው ብለው ሰነድ ሰንደው ለአቃቢ ሕግ አቅርበው በዛ መሰረት ነው ባለቤትሽ 25 ዓመት የተፈረደበት፣ ክስ የተመሰረተው ብቻ ሳይሆን 25 ዓመትም የተፈረደበት። ስለዚህ እንግዲህ የምርመራ ውጤት የሚያሳየው የድርጊት በሚፈጸምበት ጊዜ በሩ ተዘግቶ ነበር። አንድ ሁለተኛ፣ በዛን ዕለት ባለቤትሽ የት ነበር ስልሽ ቤት ፊልም እያየ ብለሽ ነበር። ስለዚህ እዛ ግቢ ውስጥ ሌላ ሰው የለም፣ ያሉት ሴቶች ናቸው ያሉ ያልሽኝ ህፃኗ ልጅ እና እህቷ። ስለዚህ አንድ ወንድ ያለው እሱ ነበረ። የምርመራ ውጤት ደግሞ ህፃን ሄቨን መደፈሯን ያረጋግጣል። ስለዚህ ህፃን ሄቨንን ማን ደፈራት?
ለዚህ ጥያቄ ደግሞ ማለት ነው የምመልሰው መልስ ሲጀመር ህፃኒቱ አልተደፈረችም። እዛ ላይ የሕክምና ውጤቱ ሂደት ላይ ነው ያለው።
የሌባ አይነ ደረቅ መልሶ ልቤ ያድርቅ አሉ። እንዲያው የእውነት የመጨረሻ አስቀያሚ ሰው ነሽ።
የእውነት ማለት ነው። ለማንኛውም like share እስኪ እንደዚህ አይነት ነገርን፣ እስኪ እንደዚህ አይነት መረጃን፣ እስኪ እንደዚህ አይነት ነገርን እንቃወም። እስኪ like share አርጉ። እስኪ ለምን ትመቀኛላችሁ? ለምን አታረጉም? እስኪ like share አድርጉ። እስኪ የእውነት ፍትህን ጠይቅ። እስኪ ለሌሎች ለልጆቻችሁ፣ ለልጆቻችን፣ ለሌሎች ለሚወለዱትም ይሄ ነገር እንዲቆም እባካችሁ like share አድርጉ። ይሄን ይመስል ነበረ። ግን ሴትየቱ ሌባ፣ ሞላጫ፣ ውሸታም፣ በጣም የሌባ አይነ ደረቅ እንደሚባለው ናት የመጨረሻ ማለት ነው። አለኩል ያለን ይሄን ይመስል ነበረ።